ያመንኩት በግል ነው። የዳንኩት በግል ነው። በአብ ፊት የምቆመው በግል ነው። የምጠየቀው በግል ነው። አክሊል የሚሰጠኝ በግል ነው። አክሊል የማጣው በግል ነው። በጋራ ነገር ብዙ ጊዜ አላምንም። የጋራ ሃይማኖት የለንም። ሃይማኖት የግል ነው። እምነት የግል ነው። የጋራ ያለን አገር ነው። ስለዚህ የግል እምነት አለኝ፣ የግል አካሄድ አለኝ፣ የግል ምልከታ አለኝ፣ የግል አስተሳሰብ አለኝ። የራሴ የሆነ እይታዎች አሉኝ። የራሴ የሆነ perspective አለኝ። ከሰዎች ጋር የጋራ በሚሆን ሀሳብ common ground አለን። Common ground ኣችን ጌታ ኢየሱስ ነው። ሰው ከዚህ የእውነት ground ካፈነገጠ በምንም አይነት ሁኔታ አላስተናግድም። ስለዚህ ባለፈው ሳምንት የግል ምልከታዬን ስናገር የተናገርኩት ነገር አንዳንዶችን ደስ አሰኝቷችኋል፣ ሌሎችን ደግሞ offend አድርጓችኋል። ያ የግል ምልከታዬ ምንድን ነው? ብዙዎቻችሁ ደውላችሁልኝ ነበርና እንዴት የእግዚአብሔርን ሕዝብ መንጋ ትላለህ ብላችሁ ብዙዎች ጠይቃችሁኛል። ያንን ሐሳብ እናገራለሁኝ። በማቴዎስ ወንጌል ምዕራፍ 27 ቁጥር 17 ላይ እንዲህ ብሎ የእግዚአብሔር ቃል ይናገራል። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስን የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። በጣም የሚገርመውን ሐሳብ ልንገራችሁ። ጲላጦስ ማን እውነተኛ እንደሆነ፣ ማን ወንበዴ እንደሆነ ያውቃል። ማን ዘራፊ እንደሆነ፣ ማን የተቀባ እንደሆነ ያውቃል። አሁን ግን እዚህ ጋር እየጠየቀ ያለው ጥየቃ ምንድን ነው? መንጋን ለማስደሰት፣ ህዝብን ለማስደሰት፣ group ን ለማስደሰት፣ የተሰበሰበውን ህዝብ ለማስደሰት ጲላጦስ ምን እያላቸው ነው? ማንን ልፍታላችሁ? የተቀባው ይፈታችሁ ወይስ ዘራፊው ይፈታላችሁ? ብዙዎቻችን በጣም የሚገርማችሁን ጉዳይ ልንገራችሁ። እያወቅን እያወቅን መንጋ አሸንፎናል። እያወቅን የመንጋ ሐሳብ ገዝቶናል። ጲላጦስ በዙፋን ላይ ይሁን እንጂ፣ ጲላጦስ ፈራጅ ይሁን እንጂ፣ አሁን ግን እየፈረደ ያለው ፍርድ ፍርደ ገምድል ነው። ብዙዎች አሁን በዚህን season እና በዚህን ዘመን ላይ እየተመሩ ያሉት በሚስታቸው ነው። እየተመሩ ያሉት በባላቸው ነው። እየተመሩ ያሉት በአባታቸው ነው። እየተመሩ ያሉት በጓደኛቸው ነው። እየተመሩ ያሉት በእግዚአብሔር መንፈስ ሳይሆን በባልና በሚስት መንፈስ ነው የሚመሩት። የማን መንፈስ ነው የሚመራ? በግል መወሰን ትችላለህ ወይ? በግል ማሰብ ትችላለህ ወይ? በግል ነገሮችን መመልከት ትችላለህ ወይ? ሁልጊዜ ከአንዳንድ ሰው ጀርባ ብዙ ሰዎች አሉ። አንዳንድ ሰዎች ሲያናግሯችሁ ብቻቸውን አይደለም። ብቻቸውን መፍረድ አይችሉም። ብቻቸውን መወሰን አይችሉም። ብቻቸውን ነገሮችን ማመዛዘን አይችሉም። ሁልጊዜ ከውሳኔያቸው በስተጀርባ ሰው አለ። ጲላጦስ ያደረገው ይሄንን ነው። ጲላጦስ ያደረገው ይሄንን ነው። ማንን ልፍታላችሁ? ጲላጦስን የመራው የአመራር skill ሳይሆን መንጋ ነው የመራው። መንጋን ለማስደሰት። ባለፈው በዚሁ ሐሳቤ ልናገር። እንዴት ነው ብሎ interview የሚያደርገን የእግዚአብሔር ሰው ደረጀ ሲጠይቀኝ፣ እንዴት ነው ከኛ ጋር ልትቆም የቻልከው ብሎ ሲጠይቀኝ፣ እኔ ከመንጋ የወጣሁ ነኝ ብዬው ነበረ። ይሄ ሀሳብ ብዙዎቻችሁን offend አድርጓችሁ ብዙዎቻችሁን ደግሞ ደስ እንዳሰኛችሁ ደውላችሁ ጠይቃችሁኛል። ምን ማለት ነው? በመንጋ ማሰብ ማለት ምን ማለት ነው? የራስ ሐሳብ የሌለው ሰው ሁልጊዜ የሚመራው በመንጋ ነው። እኔ በራሴ የዳንኩ ሰው ነኝ። በራሴ የቆምኩ ሰው ነኝ። በራሴ ማገለግል ሰው ነኝ። እንደ ራሴ የምኖር ሰው፣ እንደ ራሴ የምወጣ፣ እንደ ራሴ የምገባ፣ ያመንኩትን የምኖር፣ የምኖረውን የማምን ሰው ነኝ። ሐሳቤን ለሰዎች የማልቀይር፣ በሰዎች የማልነዳ፣ የሚነዳኝ የእግዚአብሔር ቃል፣ የሚነዳኝ የእግዚአብሔር መንፈስ ነው። ታዲያ ምን ማለት ነው መንጋ? የመንጋ አስተሳሰብ፣ የመንጋ ሃይማኖት፣ የመንጋ ፖለቲካ፣ የመንጋ እንቅስቃሴና አካሄድ ምን ማለት ነው ብላችሁ በሉኝ። የመንጋ እንቅስቃሴ፣ የመንጋ አስተሳሰብ ምንድን ነው? በቡድን የሚታይ፣ በቡድን የሚፈረጅ፣ አንድን ሰው አይታችሁ በቡድን ቡድኑ ስህተት ነው ብሎ ስላለ ስህተት ነው ብሎ መፈረጅ፣ በራሳችሁ ነገሮችን አመዛዝናችሁ በራሳችሁ ዓይን የማታዩ ከሆነ ሁልጊዜ የምትመሩት በመንጋ ነው። የመንጋ ፖለቲካ እንዳለ ሁሉ የመንጋ እምነት አለ። የመንጋ ምልከታ፣ የመንጋ ፍረጃ አለ። ዛሬ እኔና እናንተ ወገኖቼ የቱ ጋ ነው ያለነው? በመንጋ ነው ወይ የምናስበው? ሰዎች ስህተት ናቸው ተብሎ ሲባሉ መንጋው ስላላቸው አንከተልም። በግል ሰዎቹን ልናውቃቸው አይገባም። በግል ሰዎቹን የምንመዝንበት የእግዚአብሔር ቃል የነጠረ እውነት እጃችን ላይ የለም ወይ? ለምንድን ነው ሚዛን አባይ ተሸክመን፣ አባይ ሚዛን ተሸክመን ከአገር እስከ አገር፣ ከአህጉር እስከ አህጉር የምንሄደው? በራሳችን ነገሮችን የማመዛዘን ብቃት የለንም ወይ? ለምንድን ነው የምንደበላለቀው? ልክ እንደ ሎዶቅያ ቤተ ክርስቲያን፣ የሎዶቅያ ቤተ ክርስቲያን uniformity የላቸውም። የሎዶቅያ ቤተ ክርስቲያን የተቀላቀለች ናት። ትኩስና በራድ የሆነ ነገር የተቀላቀለባት ቤተ ክርስቲያን ናት። ዛሬ ሕይወታችን የተቀላቀለ ሆኗል። ግማሽ አማኝ ግማሽ ኦሮሞ ነን። ግማሽ አማኝ ግማሽ ጎንደሬ ነን። ግማሽ አማኝ ግማሽ ጉራጌ ነን። ግማሽ አማኝ ግማሽ ሲዳማ ነን። ግማሽ አማኝ ግማሽ ከምባታ ነን። መቼ ነው ሙሉ ለሙሉ አማኝ የምንሆነው? እኔ አንድ እውነት ልንገራችሁ፣ ከማስጠንቀቂያ ጋር አንድ እውነት ልንገራችሁ። Half አማኝ ሆናችሁ ወደ እግዚአብሔር መንግሥት አትገቡም። ዛሬ አስረግጬ እነግራችኋለሁኝ። ወደ እግዚአብሔር መንግሥት የሚገባ ሰው ትክክለኛ አማኝ እንጂ half አማኝ half ኦሮሞ አይደለም፣ half ትግሬ አይደለም፣ half አማራ አይደለም። ሙሉ ለሙሉ የእግዚአብሔር ልጅ እስካልሆንክ ድረስ I guarantee you ወደ እግዚአብሔር መንግሥት አትገባም። ስለዚህ ብዙዎቻችን ምን እየሆንን ነው ያለነው? ለምንድን ነው በራሳችን ማሰብ ያቃተን? ለምንድን ነው በራሳችን መወሰን ያቃተን? ለምንድን ነው በራሳችን ያመንነውን መናገር ያቃተን? እውነቶቻችን ማን ሰረቀን? እምነቶቻችንን ማን ሰረቀን? ዛሬ አንድ ሰው ዛሬ በትክክል አማኝነቱን አረጋግጦ ይወጣል። ለዚህ ነው አንድ ሰው ጌታ ኢየሱስ ክርስቶስ ጋር መጣና ሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 29 ጀምሮ እንደዚህ ብሎ ጠየቀው። እርሱም ኢየሱስ ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። ማቴዎስ ወንጌል፣ ሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሬ ነው ማነበው። ቁጥር 30 ላይ እንደዚህ አለው። እርሱም መልሶ እንዲህ አለ፣ ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ይኸውላችሁ በጣም የሚገርመውን ሐሳብ ልንገራችሁ። ብዙዎቻችን half dead ነን። በሞትና በሕይወት መካከል ይሄንን ሰው ደብድበውት ሄዱ። ለምንድን ነው ጌታ ኢየሱስ ወይም ደግሞ መጽሐፍ ቅዱስ ወይም ደግሞ ዶክተር ሉቃስ ይሄንን ሰው አንድ ሰው ብላችሁ ብትሉ፣ ለምንድን ነው አንድ ሰው ብሎ ያለው ብላችሁ ብትሉ፣ ይሄ ሰው identity ውን ወንበዴዎች ያጠፉበት ሰው ነው።
ብዙዎቻችን identity ያችን በወንበዴዎች ተወስዷል። Identity ያችን በወንበዴዎች ተቀምተናል። ብዙ ችግር ስለደረሰብን identity ያችንን lose አድርገናል። ይሄ ሰው በወንበዴዎች እጅ የወደቀ ሰው identity ውን lose ያደረገ ሰው ነው። ለዚህ ነው መጽሐፍ ቅዱስ አንድ ሰው ብሎ የሚለው። ወገኖቼ፣ እኔና እናንተ ከ half dead አስተሳሰብ መቼ ነው ወደ full life የምንመጣው? መቼ ነው ሙሉ ሰው የምንሆነው? መቼ ነው እንደ ሙሉ ሰው የምናስበው? መቼ ነው እንደ ሙሉ ሰው የምንናገረው? መቼ ነው እንደ ሙሉ ሰው የምንፈርደው? ይሄ በወንበዴዎች እጅ የወደቀ ሰው ምንድን ነው የሆነው ብላችሁ ብትሉኝ፣ በራሱ ማሰብ የማይችል ሰው ነው። በራሱ መሄድ የማይችል ሰው ነው። በራሱ መራመድ የማይችል ሰው ነው። ዛሬ እኔና እናንተ ጋር እግዚአብሔር የሚያመጣውን healing ልንገራችሁ። አሜን ብሎ ለሚል ለአንድ ሰው ዛሬ ጸልይለታለሁ። እግዚአብሔር በራሱ እግር እንዲቆም፣ በራሱ አእምሮ እንዲያስብ፣ እግዚአብሔር identity ህን መልሶ ለራስህ እንዲሰጥህ ዛሬ ጸልይልሃለሁ፣ ዛሬ ጸልይልሻለሁ። ወገኖችና ቅዱሳን፣ identity ያችሁን እንዳትቀሙ፣ personality ያችሁን እንዳትቀሙ። እናንተ ጋር ያለው ነገር እናንተ ጋር ብቻ ነው ያለው። እኔ ጋር ያለው ነገር እኔ ጋር ብቻ ነው ያለው። እኔ ለተቀባይነት አንድም ቀን ሮጬና ሄጄ አላውቅም፣ አልፈልገውም። የገባኝ አንድ ነገር ነው። እኔ ተቀባይነትን ያገኘው ሰው ነኝ። ለተቀባይነት የምሮጥ ሰው ሳይሆን ተቀባይነት ስላለኝ የማገለግል ሰው ነኝ። I am precious person. Precious ነኝ በሉ። እንደኔ አይነት ሰው በምድር ላይ እኔ ብቻ ነኝ ያለሁት። Nobody's like look like me እንዲህ ማለት አለባችሁ። ይሄንን ብላችሁ ስትሉ self esteem ኣችሁን ከፍ ታደርጉታላችሁ። እግዚአብሔር ስለ እናንተ ያለውን ነገር ትቀበሉታላችሁ። ክብር ለጌታ ለኢየሱስ ይሁን። አባቴና አምላኬ እግዚአብሔር ሆይ፣ አሁን ደግሞ እጸልያለሁ ለአንዴና ለመጨረሻ ጊዜ self identity ያቸውን በሃይማኖተኞች ድብደባ ያጡ ሰዎች፣ በሞትና በሕይወት መካከል ላሉ ሰዎች ዛሬ በኢየሱስ ክርስቶስ ስም የ identity መልስ እንዲሆንላቸው፣ የእምነት መልስ እንዲሆንላቸው፣ የጸጋ መልስ እንዲሆንላቸው፣ የድፍረት መልስ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስምና ስልጣን ተነበይኩባቸው። ይሄ ትንቢት በሕይወታቸው ላይ ይስራ። ደግሞ አባትና አምላክ እግዚአብሔር ሆይ፣ ይሄንን ሁሉ ግፊያ አልፈው እያገለገሉ ያሉ ወንድና ሴት ባሪያዎች፣ አስተማሪዎች፣ ነቢያት፣ ወንጌላውያን፣ ሐዋርያቶች በኢየሱስ ክርስቶስ ስምና ስልጣን አሁንም ጸጋቸው ይጨምር። አባትና አምላክ እግዚአብሔር ሆይ፣ እንወድሃለን። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። እግዚአብሔር ይባርካችሁ። ይህንን መልእክት የሰማችሁ የእግዚአብሔር ሰዎች መልእክቶቻችንን share አድርጉ፣ like አድርጉ፣ comment ስጡን፣ በግል ደውሉ። ደግሞ የደወላችሁ encourage ም የምታደርጉን፣ ስናገር ደግሞ ይህንን እንዴት ተናገርክ የምትሉ ሁላችሁንም ጌታ ኢየሱስ በነገር ሁሉ ይባርካችሁ። I love you so much. I respect you. እግዚአብሔር ይባርካችሁ። ነገ ተነገ ወዲያ እንገናኛለን። ሻሎም ሻሎም ሻሎም።